بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ውድ እህቶቼ፣ እንደምን ከረማችሁልኝ? ይህ ተንቢሃት የተሰኘው ፕሮግራማችን ነው። ዛሬ ኢንሻአላህ ክፍል 14ን ይዤ ቀርቤያለሁኝ ማለት ነው። ኢንሻአላህ እንግዲህ ኢንሻአላህ ከሀይድ ጋር የተያያዙ ጉዳዮችን እያየን ያለንበት የትምህርት ፕሮግራማችን ነው። ባለፈው ሳምንት ትምህርታችን እንግዲህ ሀይድ ማለት ምን እንደሆነ ያየንበት ፕሮግራማችን ነበር። ሀይድ ማለት እንግዲህ በቋንቋዊ ትርጉሙ هو السيلان ማለት እንደሆነ፣ ማለትም السيلان መፍሰስ፣ መጉረፍ ማለት እንደሆነ፣ ነገር ግን በሸሪዓዊ ትርጉሙ ደግሞ دم يخرج من قعر رحم المرأة في أوقات معلومة من غير مرض ولا إصابة، وإنما هو شيء جبل الله عليه بنات آدم። እንግዲህ አላህ ስብሓነሁ ወተዓላ በሴት የአደም ልጆች ላይ አላህ የደነገገው ተፈጥሯዊ ደም እንደሆነና የሚፈልቀውም ከማህፀን ጉድጓድ እንደሆነ ያየንበት ሂደት አለ ማለት ነው። ሌላው እንግዲህ ሀይድ ላይ ያለች ሴት የምትከለከላቸውን ነገሮች ያየንበት ሂደት አለ። በሀይድ ጊዜ ግብረ ስጋ ግንኙነት እንደማይፈቀድ፣ ሶላትና ጾም እንደማይተገበር፣ ጾም ግን መልሶ ማካካስ እንዳለብን ያየንበት ፕሮግራም አለ ማለት ነው። ሌላው በባለፈው ሳምንት እንግዲህ سن الحيض፣ ሀይድ የሚጀምርበት ጊዜ ምን እንደሆነ፣ መቼ እንደሆነ ያየንበት ፕሮግራም አለ። እንግዲህ السن الذي تحيض فيه المرأة غالبا أقل سن تحيض فيه المرأة 9 سنين إلى 50 سنة፣ ከ9 ዓመት እስከ 50 ዓመት ድረስ ባሉ የእድሜ ክልሎች እንግዲህ የወር አበባ ሊከሰት እንደሚችል ያየንበት ፕሮግራማችን ነበር። በነገራችን ላይ ሀይድ ስድስት አይነት ስሞች አሉት። የመጀመሪያው ሀይድ ነው። ሁለተኛው ጠምስ ነው። ሶስተኛው ዒራክ ነው። አራተኛው ዶሒክ፣ አምስተኛው ኢክባር፣ ስድስተኛው ኢዕሷር የሚል ስያሜ ያለው ማለት ነው። ስለዚህ ኢንሻአላህ ለግንዛቤ ያክል ነው ማለት ነው። ዛሬ ኢንሻአላህ እጅግ በጣም አስፈላጊ የሆነውን የትምህርት ክፍለ ጊዜ ነው የምናየው። ከዚያ በፊት ግን በባለፈው ሳምንት ባየነው ርዕስ ላይ يحرم في حال الحيض وطئها في الفرج፣ እንግዲህ በሀይድ ጊዜ ግንኙነት ወይም ግብረ ስጋ ግንኙነት ሴክስ ማድረግ ሐራም እንደሆነ አይተናል። Okay፣ ማሻአላህ በጣም ደስ ይላል። ለምን ሐራም ሆነ? አንድ ሰውስ በስህተት ይህንን ቢፈጽም ምንድን ነው ከፋራው የሚለውን ኢንሻአላህ ዛሬ የግድ ማብራራት ስለሚያስፈልገኝ በዚህ ላይ የተወሰነ ነገር ማለት እፈልጋለሁ ማለት ነው። አላህ ስብሓነሁ ወተዓላ በቁርአኑ يسألونك عن المحيض قل هو أذى فاعتزلوا النساء في المحيض ولا تقربوهن حتى يطهرن فإذا تطهرن فأتوهن من حيث أمركم الله إن الله يحب التوابين ويحب المتطهرين ይላል በሱረቱል በቀራ 222 ላይ ይህን አስቀምጧል። አትቅረቡት፣ ሴቶችን ራቋቸው፣ ለግንኙነት አትፈልጓቸው፣ ሐራም ይሆንባቸዋል። የወር አበባ ማለት በሽታ ነው፣ ቆሻሻ ነው እያለን ነው። ደሙን፣ ሴቷን አይደለም ውዶቼ፣ በጣም ልብ ማለት አለብን ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም እኮ እነ አዒሻ የወር አበባ ሆነው እያለ አቅፈዋቸው አብረዋቸው ይጫወታሉ፣ ይሳሳማሉ። Even ምን ትላለች እናታችን አዒሻ ረዲየላሁ ዐንሃ? እኔ በጠጣሁበት ኩባያ ያችኑ ቦታዋን ፈልገው እኔ አፌን የነካትን ይጠጡባት ነበር ትላለች። እሷ ራሱ በጥርሷ የጋጠችውን ስጋ የሚግጡበት ጊዜ ያለ ነቢዩ ዓለይሂ ሰላቱ ወሰላም። እና እንዲያውም የወር አበባ ላይ ሴት እህቶቻችንን መንከባከብ ሁሌም ከጎናቸው ልንሆን ይገባል ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ቁል ሁወ አዘን አለ። እሱ ቆሻሻ ነው፣ አትቅረቡት፣ አዛ ነው፣ በሽታ ነው ይህ ደም ይለናል። ስለዚህ በዚህ አይነት ሁኔታ አላህ ስብሓነሁ ወተዓላ ገልጾት እያለ አንድ ሰው አውቆም ይሁን ሳያውቅ ከወር አበባ ላይ ያለች ሴት ጋር ሴክስ ቢፈጽም ምንድን ነው የሚሆነው? Having intercourse with a menstruating woman in her vagina is haram። በጣም ሐራም ነው ይሄ። አላህን መፍራት አለብን እህቶቼ። ኢብኑ አባስ ባስተላለፉት ሐዲስ አቡ ዳውድ ላይ ተጠቅሷል። Whoever has intercourse with his wife when she is menstruating should give a dinar or half a dinar in a charity ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። በአረበኛው من أتى امرأته وهي حائض فليتصدق بدينار أو نصف دينار። እንግዲህ ሚስቱ የወር አበባ ላይ ያለች ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ኢብኑ አባስ ባስተላለፉት ሐዲስ ግብረ ስጋ ግንኙነት የፈጸመ ሰው አላሁ አክበር ምን ማድረግ አለበት? በጣም ትልቅ ሐራም ነው። በመጀመሪያ ተውበት ያስፈልገዋል። የመጀመሪያው መስፈርት ስህተት ነው፣ ትልቅ ወንጀል ነው። አላህን ምህረት መለመን አለበት። ከዚያ በኋላስ ከፋራ አለው። ከፋራው ምንድነው? 1 ዲናር ወይም ግማሽ ዲናር። አላሁ አክበር አያችሁት? ነቢዩ ዓለይሂ ሰላቱ ወሰላም ለሚችለውም ለድሃውም ለሁሉም የሚያመዝን ቅጣት ነው ያስቀመጡት። በሰደቃ መልክ ለአንድ ሴክስ ነው። አስቡ። አንድ ጊዜ ሴክስ ካደረገ 1 ዲናር ወይም ግማሽ ዲናር ይሰጣል። ሌላ ከደገመ ተክራር ካለ መደጋገም ካለ ለእያንዳንዱ ይከፍላል እንጂ አይ አንድ ጊዜ ተበላሽቻለሁና ችግር የለውም overnight በቃ ደስ ያለኝን መፈጸም አለብኝ አይሰራም። እህቶቼ አላህን መዳፈር የለባችሁም። ስሜቶች መታቀብ አለባቸው። መረጋጋት አለብን። አላህን መፍራት አለብን። አላህ ዝም ብሎ አይደለም። قل هو أذى አለ። ይህ በሽታ ነው፣ ቆሻሻ ነው፣ ራቁት። በቃ በዚያ ወቅት ምንም አይነት ሴክስ ሊፈጸም አይገባም እያለን ነውና አላህ ስብሓነሁ ወተዓላን ልንሰማ ይገባናል ማለት ነው። ስለዚህ ከፋራው ምንድን ነው? እንግዲህ 1 ዲናር ማለት ዑለሞች ወደ 4 ግራም ከሩብ ወርቅን ይመዝናል አሉ ሲለኩት። ስለዚህ 4 ግራም ከሩብ ወርቅን የሚመዝን ከሆነ ለምሳሌ እስኪ እናስላው በብር፣ የ1 ግራም ወርቅ ዋጋ 800 ብር ቢሆን አንድ ሰው 3400 ብር አካባቢ ላይ መክፈል አለበት ማለት ነው። 1 ዲናር ከከፈለ ወይም የዚህን ግማሽ 1700 ብር አካባቢ ይከፍላል ማለት ነው። አላሁ አክበር አስቡት። ለቅጽበታዊ ስሜት 1700 ብር በትንሹ፣ 2000 ብር በትንሹ በከፋራ መልክ በሰደቃ መልክ መስጠት አለብሽ እህቴ። አላህን መፍራት አለብን እህቶቼ። በቃ እውቀቱ ደረሳችሁ፣ አዋቂዎች መሆን አለባችሁ። የተከበሩ የትዳር አጋሮቻችሁን ነው በቃ ቆፍጣኖች መሆን አለባችሁ። ይሄ ሐራም ነው፣ ሐራም ነው ማለት አይኖርባቸዋል፣ መመለስ አለባችሁ። ስለዚህ አንዲት ሴት ከወር አበባ በኋላ ሴክስ ለማድረግ ሁለት መስፈርቶች የግድ ተገቢ ናቸው። የመጀመሪያው ሴክስ ለማድረግ ሁለት መስፈርቶች አሉ ብያለሁኝ። የመጀመሪያው ሴቷ ደሟ ሙሉ በሙሉ ሊቆም ይገባል። ሙሉ በሙሉ ደም ሊቆም ይገባል። ሁለተኛ ደግሞ ደም ቆመ ተብሎ direct ወደ ሴክስ አይገባም። Just ገላ መታጠብ ይኖርባታል ማለት ነው። አይ ተየሙም አድርጌ አይሆንም። ተየሙም ለማድረግ ደግሞ የራሱ መስፈርት አለው። አንደኛ ውሃ መጥፋት አለበት። ሁለተኛ ውሃው ለኛ ለምሳሌ በሽታ እንሆንና በሽታችንን የሚያባብስብን ሊሆን ይችላል። እንዲህ አይነት ነገሮች ምክንያት ሊኖሩ ይገባል። ነገር ግን ለፍጥነቱ ተብሎ ለስሜት ብቻ ተብሎ አይ ውሃው ይቀዘቅዘኛልና ተየሙም አድርጌ እንፈጽም፣ ይሄ ሐራም ነው እህቶቼ። አላህን መፍራት አለብን። በቃ እንዴ ፍቅር ማለት ለአንቺ ዋጋ መስጠት ማለት እኮ አንቺ በማይመችሽ ሰዓት ሊረዳ ይገባል ወንዱ። Just እንደ ኮንቴነር የራሱን ስሜት ብቻ እያየ አንቺ ችግር ላይ፣ አንቺ በሽታ ላይ፣ አንቺ የወር አበባ ላይ ያለሽ ስሜቱን ብቻ ተከትሎ ሊፈጽም አይገባውም ማለት ነው። ስለዚህ አደጋ አለው ማለት ነው። እንዲያውም አቡ ሁረይራ በሌላ ቲርሚዚ ላይ በተዘገበ ሐዲስ ምን ይላሉ? Whoever has intercourse with a menstruating woman ወር አበባ ላይ ካለች ሴት ጋር ሴክስ የፈጸመ፣ or with a woman in her back passage። ሱብሓነላህ፣ በጣም ሐራም ነው። በጣም ሐራም ነው። የሉጥ ህዝቦችን ተግባር ግብረ ሰዶም ስራ የሰራ፣ ማለት በፊንጢጣ ግንኙነት ያደረገ። ወላሂ إن الله لا يستحيي عن الحق። እውነታን በግልጽ ነው ተነጋግረን መማር ያለብን እህቶቼ። ብዙ ጊዜ እኛ በማያሳፍረው ነው የምናፍረው፣ ለመጠየቅ እንፈራለን። No፣ በቃ ነቢዩ ዓለይሂ ሰላቱ ወሰላም ስለ እያንዳንዱ ነገር አስተምረዋል። ማወቅ አለባቸው። በፊንጢጣ ግንኙነት ማድረግ ሐራም ነው። እንዲያውም ሰውየው ይገደላል። አላሁ አክበር። ሊዋጥ በጣም በጣም ትልቅ ወንጀል ነው ማለት ነው። ስለዚህ ወር አበባ ላይ ግንኙነት የፈጸመ፣ በፊንጢጣ ሴትን ግንኙነት የፈጸመ አሉ ነቢዩ ዓለይሂ ሰላቱ ወሰላም። እኔ አይደለሁም ያልኩት፣ ነቢዩ ቁጭ አድርገውት ነው እህቴ። ሶስተኛ፣ or who goes to a fortune teller፣ ማለትም ጠንቋይ ቤት ሂዶ የጠየቀና ያመነው፣ ጠንቋዩን ያመነ ሰው አሉ፣ what he says, believes what he says, has disbelieved in that which was revealed to Muhammad ሰለላሁ ዐለይሂ ወሰለም። እነዚህ ሶስት ሰዎች፣ የወር አበባ ላይ ያለች ሴትን ግንኙነት የፈጸመ፣ ሁለተኛ በፊንጢጣ ግንኙነት የፈጸመ፣ ሶስተኛ ጠንቋይ ዘንድ ሂዶ ያለውን ያመነ ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም በተላኩበት ይዘው በመጡበት ክዷል አሉ። ሙስሊም አይደለም ማለት ነው። በእስልምና ክዷል አሉ። ስለዚህ ይህ ትልቅ ትምህርት ነው። አላህን መፍራት ይኖርብናል ማለት ነው። በወር አበባ ላይ ግንኙነት ማድረግ እንግዲህ በነቢዩ ዓለይሂ ሰላቱ ወሰላም ላይ እንደ መካድ ተቆጥሯል። ትልቅ ወንጀል ነው ማለት ነው። እስልምናሽን ማጣት ትፈልጊያለሽ? ነገ ጧት ነቢዩ ዓለይሂ ሰላቱ ወሰላም ሐውዳቸውን እያጠጡ ሰብስበው ሁሉም ኑ የኔ ናችሁ ኑ እዚህ ጠጡ ሐውድ። ሱብሓነላህ፣ ትልቅ ግብዣ ትልቅ መጠጥ ነው። ነገ አላሁ አክበር፣ አላህ ይወፍቀን የሐውድን መጠጥ። እዚያ ላይ ከሚባረሩት መሆን ትፈልጊያለሽ? አረ የኔ ህዝቦች ናቸው እላለሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። No፣ አንተ እኮ ካለፍክ ከሞትክ በኋላ የሰሩትን አታውቅም ይሉኛል አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ከነዚያ ውስጥ እንዳያደርገን ሁላችንም ጥንቃቄ ማድረግ አለብን። እስልምና ብዙ ጊዜ እናገራለሁኝ፣ በመሰለኝ ደሳለኝ አይሰራም። ስሜታችንን አይተን ብቻ ችግር የለውም መቶበት ነው። አላሁ አክበር፣ አይሰራም፣ አይሰራም። እያወቁ መፈጸም ሁክሙ ሌላ ነው ማለት ነው። ስለዚህ ይህን ያክል ክብደት አለው ማለት ነው ውድ እህቶች። ሌላው ከዚህ ጋር ተያይዞ ልናየው የሚገባው ነገር እንግዲህ እጅግ በጣም ብዙ ነገሮች ነው። በዛሬው ትምህርታችን እንግዲህ ሳያውቅ ግንኙነት የፈጸመ ካለ ወንጀለኛ ሴቲቱ ናት። ይሄ አላህን አለመፍራቷን ነው የሚያሳየው። በጣም ትልቅ ወንጀል ነው ማለት ነው። አላህን መፍራት ይገባሻል ማለት ነው እህቴ። እሱ ሳያውቅ አንቺ ግን የወር አበባ ላይ መሆንሽን ደብቀሽ፣ አላሁ አክበር፣ ይህንን ወንጀል ብትፈጽሙ እሱ ከፋራ ነው የሚይዝበት፣ አንቺ ግን ወንጀለኛ ነሽ እህቴ። አላህን መፍራት አለባቸው። በግልጽ መናገር አለባቸው። በደንብ ጥርት ብሎ መታወቅ አለበት። ሀይድሽን፣ ባህሪውን፣ አይነቱን፣ መቼ እንደሚመጣ መቼ እንደሚቆም ማወቅ አለብሽ። ኢንሻአላህ ያንን በሚቀጥለው እንማረዋለን፣ ባህሪውን ማለት ነው ኢንሻአላህ። ስለዚህ አላህ ስብሓነሁ ወተዓላ ምን ይላል? ወላ የሒሉ ለሁነ አን የክቱምነ ማ ኸለቀ አላሁ ፊ አርሓሚሂን። ሴቶች በማህፀናቸው ውስጥ የተፈጠረውን ነገር በግልጽ መናገር አለባቸው፣ ሊደብቁ አይገባቸውም ይላል አላህ ስብሓነሁ ወተዓላ በሱረቱል በቀራ አንቀጽ 228 ላይ። ወላ የሒሉ ለሁነ፣ ለእነሱ አይበቃላቸውም፣ አን የክቱምነ ማ ኸለቀ አላሁ ፊ አርሓሚሂን፣ በማህፀኖቻቸው ውስጥ የተፈጠረውን ነገር ሊደብቁ አይገባም። እርግዝና ካለ አርግዣለሁ ማለት አለብሽ። ሐይድ ላይ ከሆንሽ ሐይድ ላይ ነኝ ማለት አለብሽ። إن كن يؤمن بالله واليوم الآخر፣ ከእምነት ጋር ተያያዘ እህቴ። በአላህና በመጨረሻው ቀን የምታምኝ ከሆነ መደበቅ የለብሽም። ይሄ በጣም ከባድ ነገር ነው። ብዙ እህቶች የሚሳሳቱበት ነጥብ ስለሆነ ማለት ነው። ደጋግሞ ማድረግ ያው ከፋራው ተመሳሳይ ነው። ከጠራች በኋላ ሳትጣጥብ ማድረግ ሐራም ነው። ከጠራች በኋላ የግድ ትጥበት ያስፈልጋል።
በጣም ብዙዎቻችን የምንሳሳትበት ነጥብ ስለሆነ ማለት ነው። ሌላው ሁለተኛው ነጥብ በወር አበባ ጊዜ ለምን ግንኙነት ተከለከለ የሚለውን ነጥብ ነው ለማንሳት የምፈልገው ኢንሻአላህ። በጣም ይህም ትልቅ ነጥብ ነው። ለምን ተከለከለ? የወር አበባ ስንል እንግዲህ አላህ ሱብሓነሁ ወተዓላ አዛ ነው ብሎታል። በሽታ ነው፣ ቆሻሻ ነው። ለምን ሴቲቱ የወር አበባ ላይ ያለች እህቴ ምን ምን ያጋጥማታል? ራስ ምታት አለ፣ ድካም አለ፣ የሆድ ቁርጠት፣ ማቅለሽለሽ፣ ጀርባ ህመም፣ ድብርት፣ ብስጭት፣ የአእምሮ አለመረጋጋት ያጋጥማታል። በዚህ ጊዜ እስኪ ሱብሓነላህ እንዴት ነው ሴክስ የሚደረገው? ሴክስ ለማድረግ እኮ የግድ የአእምሮ ዝግጅት ያስፈልጋል፣ ደስተኝነት ያስፈልጋል፣ የሁለቱም ልቦች መጣጣም ያስፈልጋል። Just በቃ እንደ እንስሳት የራስን ስሜት ብቻ አስቦ ግንኙነት መፈጸም ሐራም ነው። አላህን መፍራት አለብን። ከወር አበባም ውጪ just ስሜት የጋራ ሊሆን ይገባል ማለት ነው። Scholar ኦች ወይም ምሁራኖች፣ ሳይንቲስቶች ማለት ነው፣ Islamic scientist አስቀምጠዋል ይሄንን ለምን እንደሚከለከል psychologically ማለት ነው። ከጤና አኳያ medically ምን ምን ችግር እንዳለው። የመጀመሪያው leads to an increase in the flow of menstrual blood። አንድ ሰው የወር አበባ ላይ ያለችን ሴት ግንኙነት ከፈጸመ አንደኛ የወር አበባው ደም እንዲጨምር ነው የሚያደርገው። ለምን? ማህፀን ተቆጥቷላ። እዚህ አካባቢ የመቁሰል አደጋ አለ። በቃ ማህፀን በጣም አደጋ ላይ ነው፣ ሽብር ላይ ነው። ሌላ ባዕድ አካል ሲገባበት አደጋ ይጨምርበታል፣ በአደጋው ላይ ማለት ነው። Because the veins of the uterus are congested and prone to rupture and get damaged easily. የደም ቧንቧዎቻችን፣ ማህፀን ግድግዳ ላይ ያሉት የደም ቧንቧዎች አደጋ ያጋጥማቸዋል። Just ለዚህ ጉዳይ ማለትም ለግንኙነት ዝግጁ አይደሉም። የማያውቁት አካል መጥቶ ልክ እንዴት ነው እኛ አይናችን ውስጥ የሆነ ነገር ብናስገባ እንዴት ነው? አይናችን ይደማል አይደል? ልክ እንደዚያ damage ይሆንና በቀላሉ እነዚያ የደም ቧንቧዎች ይበጣጠሳሉ። ደም በከፍተኛ ሁኔታ ይጨምራል ፍሰቱ ማለት ነው። ሁለተኛ፣ the spread of infection to the fallopian tube lead to infertility። ከዚያ በኋላ fallopian tube የሚባል አለ፣ የዘር ማስተላለፊያ እንቁላሎች የሚያልፉበት ወደ እርግዝና ጊዜ ማለት ነው። Fallopian tube ይዘጋል። የማይሆን ደም ይገባና ይዘጋውና ወደ መሃንነት ሴቲቱ የምትገባበት እድል በጣም ሰፊ ነው። እነዚህ ሱብሓነላህ እንደ ቀላል ነገር አይደለም የሚታየው። ዝም ብሎ አይ ተከልክሏል አይደለም። የተከለከለበትን ምክንያት እስላማዊ ሳይንቲስቶች ደርሰውበታል። ሶስተኛው the spread of infection to the uterus, bladder and kidney። ኢንፌክሽን ይፈጠራል። የተለያዩ በሽታዎች ያጋጥሙናል። Urethra አለ፣ bladder፣ kidney፣ እነዚህ የሽንት ቧንቧ፣ የማህፀን ግድግዳ፣ ሁሉም እዚህ አካባቢ ላይ ኩላሊታችን ላይ ኢንፌክሽን ይፈጠራል። አራተኛ፣ menstruation is accompanied by pains the back። ያው ቅድም ገልጬዋለሁኝ። የወር አበባ ሁሌም በበሽታ የተከበበ ነው። ራስ ምታት አለ፣ ሌላ ሌላ ህመም አለ። ይሄ ሁሉ ህመም እያለ እንዴት ነው ግንኙነት የሚፈጸመው? ስለዚህ አላህን ልንፈራ ይገባል። ሌላው አምስተኛው ነጥብ many women suffer depression and stress during their pain። ይሄ ቅድም የገለጽኩት ነገር ነው። Depression አለ፣ ይሄ ድብርት የምንለው፣ ውጥረት አለ። በዚያ ሰዓት እንግዲህ ሴክስ ማድረግ ሱብሓነላህ ይሄ በፍጹም የማይፈቀድ ነው ማለት ነው። ሌላው ስድስተኛው ነጥብ women's sexual desire decrease and many women have no interest at all in sex during periods። ሴቶች period ላይ ሲሆኑ ሙሉ በሙሉ የሴክስ ፍላጎት የላቸውም። ግንኙነት ምንም የሚያስቡ ሴቶች የሉም። በዚያ ሰዓት ይህን ነገር መፈጸም እንግዲህ በጣም እጅግ አስቀያሚ፣ እጅግ ነውር የተሞላበት፣ ሸሪዓውም የማይፈቅደው፣ ሳይንሱም በጣም አደጋ ነው እያለ ነው ለጤና። ኢንሻአላህ ተንቢሃት ዛሬ በጣም ልዩ ፕሮግራም ይዛላችሁ ነው የቀረበችው ማለት ነው። በተቻለ መጠን እንግዲህ ኢንሻአላህ ለእህቶች share ማድረጉን እንዳትረሱ።
አላህን ልንፈራ ይገባል ማለት ነው። ኢንሻአላህ በሌላ ርዕስ ተመልሼ እመጣለሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።